ትላንትና በመካሄድና ባለመካሄድ ውስጥ ሲጠበቅ የነበረ ጨዋታ ነው። የሁለቱ ታላላቅ ክለቦች ጨዋታ ሰሜን ምዕራብ እንግሊዝ ውሎና ዳሩን በዘነበ በረዶ ተሸፍኖ ነበረ። በበረዶው ክምር ምክንያት ጨዋታው ይካሄድ ወይስ ደግሞ ለሌላ ጊዜ ይተላለፍ የሚለው በጣም ያልተወሰነ ጉዳይ ነበረ እና ተደጋጋሚ ስብሰባዎች ተደርገዋል። ተመልካቾችም ከሁለቱ ከተሞች ለሚያደርጉት ጉዞ ስጋት ፈጥሮባቸው ነበረ። በተለይ ደግሞ ለማንቸስተር ዩናይትድ ደጋፊዎች የበለጠ ስጋት ነበረ። ትላንት ማንቸስተር ዩናይትድ እንደዚሁ የሊቨርፑል ኤርፖርቶች፣ የሁለቱ ከተሞች ኤርፖርቶች በጊዜያዊነት ተዘግተው ነበረ። ጠዋት ላይ ከሰዓት እጅግ አደገኛ የሆነ ዝናብ ይኖራል የሚል ትንበያ ስለነበር ነው። እንደሚታወሰው ከሳምንታት በፊት በመርሲሳይድ ደርቢ ሊቨርፑል ከኤቨርተን ሊያደርጉት የነበረው ጨዋታ በተመሳሳይ የአየር ሁኔታ ምክንያት ለሌላ ጊዜ መተላለፉን እናስታውሳለን። አየሩ ሌሎች የእግር ኳስ መርሃ ግብሮችንም አስተጓጉሏል። ትላንትና ጠዋት በሊግ ቱ እንደዚሁም ደግሞ በሴቶች ኤፍኤ ዋንጫ የሶስተኛ ዙር መርሃ ግብሮች ሊካሄዱ የነበሩት ተሰርዘዋል ቀድመውና ከነዚህ ሁሉ ውሳኔዎች በኋላ የሁለቱ ክለቦች ጨዋታ ላይካሄድ ይችላል የሚለው በብዙዎች ተጠብቆ ነበረ። ነገር ግን በደንብ ከተነጋገሩ፣ ሁኔታዎችን ከገመገሙ በኋላ ጨዋታው በተያዘለት ሰዓት እንዲካሄድ ተወስኗል። ስጋቱ ሜዳው በበረዶ ክምር ይሞላል ብቻ ሳይሆን እንዳልኳቸው የጉዞ ደህንነትም ጥያቄ ነበረ። ግን ጨዋታው በተያዘለት ሰዓት እንዲካሄድ ከወሰኑ በኋላ ወደ አንፊልድ የሚጓዙት ሰዎች፣ ደጋፊዎች ተጨማሪ ጥንቃቄ እንዲያደርጉ ጥሪ ቀርቦላቸዋል። እነሱም ክትትል እንደሚያደርጉ ነበር ያሳወቁት። ማንቸስተሮችም ይህንኑ አረጋግጠዋል። ሜዳ ላይ ከሚኖረው ፉክክር ይልቅ ይሄኛው ጉዳይ ትልቅ ትኩረት ስቦ ነበር። መጀመሪያ አንድ ቀሪ ጨዋታ ያለው እና ሊጉን የሚመራው ሊቨርፑል በ23 ነጥቦች ርቆት ከሚመራውና 14ተኛ ደረጃ ላይ ከተገኘው ከጨዋታው በፊት ማንቸስተር ዩናይትድ ጋር ታሪካዊ ተቀናቃኝ ናቸው እና በቆፈን ተውጦ ጨዋታው እንዲካሄድ ተወስኗል። ከጨዋታው በፊት የነበሩ አስተያየቶች አሉ። የዩናይትዱ አሰልጣኝ ሩበን አሞሪም ተጫዋቾቹ ከባድ ፍርሃት ውስጥ እንደሆኑ ተናግሯል። በዚህ ታሪካዊ ተቀናቃኝነት እንደዚህ ያሉ የተሸናፊነት ንግግሮችን መስማት አልተለመደም። አሰልጣኙ ይሄንን ያለው በእርግጥ በተከታታይ አራት ተሸንፈዋል። ሶስቱ የፕሪሚየር ሊግ ጨዋታዎች ናቸው። ዩናይትድ ባለፉት ስምንት የአንፊልድ ጨዋታዎች አንድም አላሸነፉም። አራት ተሸንፈው አራት ደግሞ አቻ ተለያይተው ነው የተመለሱት። እናም አሞሪም ከመጣ በኋላ እንኳን በሊጉ ሁለት ጊዜ ብቻ ነው ያሸነፈው። ከወራጅ ቀጠና በ7 ነጥቦች ብቻ ርቀት ላይ ነበር የተቀመጠው። ከስምንቱ የፕሪሚየር ሊግ ጨዋታዎች አምስቱን ተረቷል። በእነዚህ ምክንያቶች ነው አሞሪም ፍርሃቱን መደበቅ ያልቻለው። እስኪ ፊቴን እዩት ብሏል። ስመጣና አሁን ያለውን ፊቴን ልዩነቱን ተመልከቱ አለ። ብዙ ጫና አለብን። ጥሩ ስንጫወት ኩራቱ ለእኔ ነው፣ ካልሆነ ደግሞ ከባድ ነው ብሏል። የዩናይትድ በበዓል ሰሞን በሶስት ጨዋታዎች በበርንማውዝ በሜዳው 3-0፣ በወልቭስ 2-0፣ በድጋሚ በሜዳው በኒውካስትል ዩናይትድ 2-0 ተሸንፏል እና በ8 ቀናት ውስጥ ነው ይሄ ሁሉ ሽንፈት የደረሰበት። ይሄ ክለብ ከ1979 በኋላ በአንድ የውድድር ዓመት በተከታታይ አራት ጊዜ ተሸንፎ አያውቅም። ይሄ ታሪክ የነበራቸው 1909 ላይ ነው። በአራት ተከታታይ ጨዋታ ሲሸነፉ አንድም ግብ ሳያስቆጥሩ ነበር የተሸነፉት። እነዚህን ታሪኮችና ወቅታዊ ብቃታቸውን ከግምት ያስገባው አሰልጣኙ ከጨዋታው በፊት ስለ ተጫዋቾቹ ፍርሃት የተናገረበት መንገድ ብዙም ተጫዋቾቹን ሜዳ ላይ የሚያነሳሳ አልነበረም። ይህንን የማሻሻል ኃላፊነት ደግሞ ያለው የኔ ነው ብሏል። ግን ተጫዋቾቹ ይሞክራሉ፣ ብዙ ጊዜ ደግሞ ለመጫወትም ይፈራሉ ነበር ቀደም ብሎ የተናገረው። ዩናይትድ ሊቨርፑልን አንፊልድ ላይ ያሸነፈው ከ9 ዓመታት በፊት በጥር ወር 2016 ላይ ነበረ። ያኔ ብቸኛዋ ግብ የተቆጠረችው በዌይን ሩኒ ብቻ ነበረ። ከዚያ በኋላ ባደረጋቸው አምስት የአንፊልድ ጨዋታዎች ደግሞ ግብ ማስቆጠር አልቻለም። ለመጨረሻ ጊዜ አንፊልድ ላይ ግብ ያስቆጠሩት በታህሳስ 2018 ነበር። ጄዜ ሊንጋርድ ነው ግቡን ማስቆጠር የቻለው። አሞሪም የተሻሉ ጊዜያት ይመጣሉ ብሎ ነበር ከጨዋታው በኋላ እና የሚችለውን ሁሉ እንደሚሞክር ተናግሯል። አሁን ከ2018 በኋላ ማንቸስተር ዩናይትዶች አንፊልድ ላይ ግቦችን ማስቆጠር ችለዋል። ሊቨርፑል ከማንቸስተር ዩናይትድ 2-2 ጨዋታቸውን አጠናቀዋል። ሊሳንድሮ ማርቲኔዝ 52ኛው ደቂቃ ላይ ግብ አስቆጠረ።
ኮዲ ጋክፖ ብዙም ሳይቆይ ሊቨርፑሎችን አቻ የምታደርግ ግብ አስቆጠረ። ከዚያ በኋላ ደግሞ መሐመድ ሳላህ 70ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ ሊቨርፑሎች መሪ መሆን ቻሉ። አማድ ዲያሎ ደግሞ ከ10 ደቂቃ በኋላ 80ኛው ደቂቃ ላይ ማንቸስተር ዩናይትዶችን አቻ ያደረገች ግብ አስቆጥሯል። ያልተገመተ ጨዋታና ውጤት ባንፊልድ ተመልክተናል። የብዙዎች ግምት ሊቨርፑል ስንት ግቦችን አስቆጥሮ ያሸንፋል የሚል ነበረ። ይሄ ዩናይትድ ፍጹም ተሻሽሎ በቀረበበት ጨዋታ ከ6 ዓመታት በኋላ ባንፊልድ ላይ ግብ አስቆጥሯል። እንዳልኳችሁ የዛሬ ሳምንት በኒውካስትል ዩናይትድ ሲሸነፍ በቅጣት ያልነበሩት ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ በቋሚ አሰላለፍ ውስጥ ገብተዋል። ኮቢ ማይኖን በተመሳሳይ። ባለሜዳዎቹ ተከላካዩ ኢብራሂማ ኮናቴን ከረጅም ጊዜ በኋላ አግኝተዋል። ሊቨርፑል ካለበት ወቅታዊ ብቃት አንጻር በቀላሉ አሸንፎ መሪነቱን በ8 ነጥቦች ልዩነት ያስቀጥላል ተብሎ ሲጠበቅ ነበረ። ተመጣጣኝ እንቅስቃሴ ነበረው። በሙከራዎች የታጀበ ነበረ። ግልጽ እድሎች የተሳቱበትም ነበረ እና ሁለቱ ቡድኖች ያላቸውን ተቀናቃኝነት የሚያሳይ ፉክክር ትላንትና አንፊልድ ላይ ተመልክተናል። ሊቨርፑል በመጀመሪያው አጋማሽ በማካሊስተር ያደረገው ሙከራ በአንድሬ ኦናና በእግሩ የተመለሰበት አንደኛው ነበረ። በዩናይትድ በኩል ደግሞ ራስመስ ሆይሉንድ የሳተው በመጀመሪያ አጋማሽ የሚጠቀሱ ግልጽ ሙከራዎች ነበሩ። በየጨዋታ ተሸንፎ የሚወጣው ዩናይትድ ትላንትና የነበራቸው መረጋጋት፣ በራስ መተማመናቸው፣ ለማሸነፍ ያላቸው የተጫዋቾቹ ፍላጎት በጣም ግሩም ነበረ። ሊሳንድሮ ማርቲኔዝ መሪ ካደረጋቸው በኋላ ነው እንግዲህ ኮዲ ጋክፖ ደግሞ ሌላ ግሩም አጨራረስ ያሳየን። ይሄ የሀገሩ ልጅ ማቲያስ ደሊክትን ጥሎት ነው ግብ ማስቆጠር የቻለው። ይሄ ሆላንዳዊ ትላንትና በእጁ ማካሊስተር በጭንቅላቱ የመታትን ኳስ በእጁ በመንካቱ የፍጹም ቅጣት ምት በ VAR ታይቶ ተሰጥቷል እና መሐመድ ሳላህ ግብ ማስቆጠር ችሏል። ይሄ ግብፃዊ ዩናይትድ ላይ ግብ ማስቆጠር ይቀነዋል። 16 ግቦችን ማስቆጠር ችሏል። መሐመድ ሳላህ በ19 ጨዋታዎች 18 ግቦችን እና 13 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል እና በአንድ የውድድር ዓመት ሉዊስ ሱዋሬስ 2013-14 ከነበረው ከፍ ያለ ቁጥሮችን ማስመዝገብ ችሏል። ያኔ ሉዊስ ሱዋሬዝ 23 ግብና 7 ለግብ የሚሆኑ ኳሶችን ነበር ማመቻቸት የቻለው። ዩናይትድ በመሃልም ተቀይሮ በገባው አሌሃንድሮ ጋርናቾ የግራ ክንፍ በመግባት ለአማድ ዲያሎ አመቻችቶ ያቀበለለት ኳስ እንደዚሁ ቅያሬውን ስኬታማ እንደነበረ የሚያሳይ ነው። ከዚያ በኋላ ማሸነፍ የሚችሉበትን ግልጽ እድል 97ኛው ደቂቃ ላይ ማንቸስተር ዩናይትዶች አባክነዋል። ጆሹዋ ዝርክዚ ያለ ስስት ለሃሪ ማጓየር ያቀበለውን ኳስ ሃሪ ማጓየር የሳተበት መንገድ እጅግ የሚያስቆጭ ነበረ። ሩበን አሞሪም ከጨዋታው በኋላ ለሁሉም ኳስ ስንፋለም ጥሩ ቡድን እንሆናለን ብሏል። ትኩረት ካደረግን ከደከምን ማድረግ እንደምንችል ማሳያ ነው ብሏል። ግን ደግሞ ሁሌ እንደዚህ መጫወት ካቆምን በየጨዋታው እንሸነፋለን፣ ይሄ ለሁሉም ግልጽ ነው ብሎ አስተያየቱን ሰጥቷል። የጨዋታውን ፍጥነት ተቆጣጥረናል፣ ኳሱንም ተቆጣጥረናል እና ሊቨርፑል በየጊዜው የሚፈጥራቸውን እድሎች ማስቆም ችለናል። ልዩነቱ የተፈጠረው በዚህ ላይ ነው ብሏል። ሃሪ ማጓየር ስለሳተው ኳስ ተጠይቆም እንደዚህ ያሉ እድሎችን መሳት ብዙም ትልቅ ጉዳይ አይደለም፣ ሃሪ ማጓየር ሜዳ ላይ ያደረጋቸው ነገሮች ሁሉን ነገር ሰጥቷል ብሎ አስተያየቱን ሰጥቷል። አርኔ ስሎት ስለ ትሬንት አሌክሳንደር አርኖልድ የትናንትናው ደካማ ብቃት ተጠይቆ ነበር። ብዙ ጨዋታዎች ላይ ጥሩ ተጫውቷል፣ ዛሬ ለሱ ይሄ ቀኑ አልነበረም ብሏል። አንዳንዴ ግን ግራቨንበርክም በቅርበቱ ስላልነበረ 2-1 ሆነው ይገናኛሉ። ዲየጎ ዳሎ እና ብሩኖ ፈርናንዴዝ ደግሞ በጣም ጥሩ ነበሩና ከትሬንት አሌክሳንደር አርኖልድ ድክመት ይልቅ የዲየጎ ዳሎ እና የብሩኖ ፈርናንዴዝ ብቃታቸው ከፍ ማለቱን አስተያየት ሰጥተው ተከላካያቸውን ተከላክለውለታል። ስለ ጨዋታውም ተናግረዋል። ጥሩ ጀምረናል፣ ሶስት ግልጽ እድሎችንም ፈጥረናል፣ ግን ደግሞ ጨዋታውን ያከበሩብን ብዙ አጋጣሚዎች አሉ ብሏል። የዩናይትድን አቀራረብ ተችተዋል። ጥራት ያላቸው ተጫዋቾችን ይዘው በ low block በመከላከል ላይ ማተኮራቸው እና በሆይሉንድ እና በአማድ ዲያሎ ብቻ ነበር ሲያጠቁ የነበረው። ስለዚህ ክፍተት ለማግኘት ተቸግረናል እና 1-0 ስንሆን ነገሮች ከበዱ። ከዚያ ግን 2-1 በሆንበት እሳቤ በጣም ደስተኛ ነኝ ብሏል። ማንቸስተር ዩናይትዶች በተለይ በመጨረሻዎቹ ደቂቃዎች ግልጽ የሆነ ጨዋታን ምርጥ የሆነ ጨዋታን ማሳየት እንደሚችሉ ተመልክተናል ብሎ አርኔ ስሎት ከጨዋታው በኋላ አስተያየቱን ሰጥቷል እና ትናንትና ያልተጠበቀ ውጤት ተመዝግቧል። 2-2 ጨዋታው ተጠናቋል። ብሩኖ ፈርናንዴዝ ሁሌም አንፊልድ ላይ ይሄንን ካደረግን በሌሎች ጨዋታዎች ላይ ለምን እንደማናደርገው አይገባኝም ብሎ አስተያየቱን ሰጥቷል። ትናንትና ማንቸስተር ዩናይትድ በድጋሜ ነፍስ የዘራበትን ብቃት ሜዳ ላይ ማሳየት ችሏል። በሌላ ጨዋታ ቀደም ብሎ የተከናወነው ፉልሃምን ከኢፕስዊች ታውን በክራቨን ኮቴጅ ያገናኘ ጨዋታ ነበረ። ራውል ሄሚኔዝ ሁለት ግቦችን ማስቆጠር ችሏል። በፍጹም ቅጣት ምት ነው። 69ና 90+1 ላይ ነው ግቦቹን ያስቆጠረው። ስሞዲክስ 38ኛው ደቂቃ ላይ እንደዚሁም ደግሞ ሊያም ደላፕ 71ኛው ደቂቃ ላይ ሁለት ጊዜ ኢፕስዊቾች ከሜዳቸው ውጪ መሪ መሆን የቻሉበትን ግብ ማስቆጠር ችለው ነበረ። ከአራቱ ግቦች ሶስቱ የፍጹም ቅጣት ምት ናቸው። ፉልሃም ሜዳ ላይ አዝናኝ እግር ኳስ ከሚያሳዩ ቡድኖች መካከል አንደኛው ነው። ታላላቅ ክለቦችን የሚፈትን ነው። ውጤቱ ደግሞ አቻ ይበዛዋል። ካለፉት ሰባት የፕሪሚየር ሊግ ጨዋታዎች እንኳን አምስቱን አቻ ወጥቷል። የትላንትናውን ሳይጨምር ማለት ነው። ከትላንትናው ጋር ስድስት ጊዜ አቻ ተለያይቷል። ከበርንማውስ 2-2፣ ከሳውዝሃምፕተን ጋር 0-0፣ ከሊቨርፑል 2-2፣ ከአርሴናል ጋር 1-1፣ ከቶትንሃም በተመሳሳይ 1-1 ተለያይተዋል እና በሜዳቸው በተከታታይ አራተኛ የአቻ ውጤታቸውን አስመዝግበዋል። ብራይተንን 3-1፣ ቼልሲን ደግሞ በሜዳ 2-1 ደግሞ ያሸነፉበት ጨዋታዎች ናቸው። ከትላልቅ ቡድኖች ጋር ያለውን የበላይነት ከታናናሾቹ ጋር መድገም አልቻለም። ፉልሃም በትላንትናው ጨዋታ በተጋጣሚው ኢፕስዊች ታውን ላይ ብልጫ ወስዷል። በመጀመሪያው አጋማሽ ስድስት ሙከራዎችን አድርገዋል፣ ግን አንድ ብቻ ነበር ኢላማውን የጠበቀ ሙከራ ያደረጉት። ኢፕስዊቾች ደግሞ በ45ኛው ደቂቃ አንድ ሞከሩ፣ ኢላማውን ጠበቀ፣ እሱም ግብ ሆኖ ተመዘገበ። የኬራን ማኬና ቡድን በፈጣን የመልሶ ማጥቃት ቶሎ ቶሎ ወደ ተጋጣሚ ክልል ለመግባት ቢሞክርም ብዛት ያላቸውን እድሎች ግን አልፈጠሩም ነበረ። የግራ ተከላካዩ ሊፍ ዴቪስ ሃሪ ዊልሰን ላይ የሰራው ጥፋት ቀይ ካርድ ከማየት የተረፈበት አጋጣሚ በጣም መነጋገሪያ ነበረ። የመጨረሻ ተጫዋች ሆኖ ሃሪ ዊንክስ ጥፋቱን የሰራበት ተጫዋች በቢጫ ካርድ ታልፏል። ይሄ ደግሞ የፉልሃምን አሰልጣኞችም ተጫዋቾችም ለብስጭት የዳረገ ነበረ። ማርኮ ሲልቫ በመጀመሪያው አጋማሽ ብቸኛ ኢላማ የጠበቀው ሙከራ በራውል ሄሚኔዝ የተገኘ ነበር እና በጭንቅላቱ የተደረገ እና በኢፕስዊች ታውኑ ግብ ጠባቂ ክሪስቲያን ዋልተን የተያዘባቸው ነበረ። በ5-4-1 የሚጫወቱት ኢፕስዊች ታውኖች ተጋጣሚያቸውን space እንዳያገኝ አድርገውታል። በሁለተኛው አጋማሽ ማርኮ ሲልቫ የተጫዋቾችን ቅያሬም አድርገዋል። ስሚዝ ሮው ገብቷል። ተከላካዩ ኢሳ ዲዮፕን አስወጥቶ ገብተዋል እና ብዙም ሳይቆዩ አሌክስ ኢዮቢም እንደዚሁ ተቀይሮ ወጥቷል እና አንድሬስ ፔሬራ ተቀይረው ገብተዋል እና የማርኮ ሲልቫ ቅያሬ ብዙ ጊዜ ስኬታማ ነው። ባለፈው ሳምንት እንደምታስታውሱት በመጨረሻ ደቂቃ ቅያሬ አድርገው ግቦቹን ያስቆጠሩላቸው ተጫዋቾች እንደነበሩ እናስታውሳለን እና ሃሪ ዊልሰን ላይ በተሰራ ጥፋት ዳኛው ቢያልፉትም በ VAR ታይቶ የፍጹም ቅጣት ምት ተሰጥቷል። ሳም ሞርሲ ጥፋቱን የሰራው አምበሉም ቢጫ ካርድ ተመልክቷል እና ለፉልሃም የፍጹም ቅጣት ምት ተገኝቶ ራውል ሄሚኔዝ በሚገባ ተጠቅሞበታል። ወዲያውኑ ደግሞ ኢፕስዊች ታውን በመልሶ ማጥቃት ሲገቡ ሊያም ዴላፕ ላይ ካስታኝ ጥፋት ሰርቶ የፍጹም ቅጣት ምት ተሰጠና ድራማዊ የሆነ ጨዋታ ነበረ። ሊያም ዴላፕ ራሱ መጥቶ ግብ ማስቆጠር ችሏል። በርንድ ሌኖን በተቃራኒ አቅጣጫ ጥሎ ነው ግብ ማስቆጠር የቻለው። ብዙ የማጥቃት ባህሪ ያላቸውን ተጫዋቾች ያስገቡት ፉልሃሞች ተደጋጋሚ ሙከራዎችን እያደረጉ ነበረ። 89ኛው ደቂቃ ላይ ግን ኢፕስዊች ታውን በመልሶ ማጥቃት የሞከሩት ኳስ ቋሚ መልሶባቸው ፉልሃሞች በፍጥነት በመሄድ ራውል ሄሚኔዝ ላይ በድጋሚ መጀመሪያ ላይ ቀይ ካርድ ማየት ነበረበት የተባለው ተጫዋች ዴቪስ ጥፋት ሰርቶበታል እና ወዲያውኑ የፍጹም ቅጣት ምት ተሰጥቶ ራውል ሄሚኔዝ ይህንን ኳስ አስገብቶ ጨዋታው 2-2 ተጠናቋል። ፉልሃም በመጨረሻ ደቂቃ ግብ በማስቆጠር የተዋጣለት ቡድን ነው። በ90ኛና ከ90 በላይ ደቂቃዎች ስድስት ስድስት ግቦችን ካስቆጠሩት በርንማውዝ እና ብሬንትፎርድ ቀጥሎ አምስት ግቦችን በማስቆጠር የሚከተለው ቡድን ነው። ኬረን ማኬና ሁለት ጊዜ መርተን አለማሸነፋችን በተወሰነም ቢሆን ያበሳጫል ብሏል። በተጫወትንበት መንገድ ግን ኮርቻለሁ ብሏል። ሁለት ግቦችን ለማግኘት ጥሩ ጥቂት እድሎችን ፈጥረናል። በዚህና ባለፈው ጨዋታ ብዙ ነገሮችን አሻሽለናል። ቸልሲን ያሸነፉበትን ጠቅሰዋል። ብዙ ተከላክለናል። በሁለተኛው አጋማሽ ግን ጨዋታውን ጥሩ manage ማድረግ ችለን ነበረ። ተጫዋቾቹ በጋራ ሆነው ጨዋታው በጥሩ ሁኔታ አስኪደውታል ብሏል። ደረጃው ላይ በትክክል የትኛው ቦታ ላይ እንዳለን አላወቅንም፣ ግን ራሳችን ላይ ማተኮር ይኖርብናል። በኤፍኤ ካፕ በተወሰነ መንገድ ፋታ ወስደን ከዚያ በኋላ ደግሞ ለብራይተንና ለማንቸስተር ሲቲ ጨዋታ እንዘጋጃለን ብሎ አስተያየቱን ሰጥቷል። ኢፕስዊች ታውኖች የቀድሞ የኤቨርተንን ተከላካይ ቤን ጉድፍሬይን ከአትላንታ በውሰት አስፈርመዋል። ትላንትና ይሄ ተከላካይ ሜዳ ላይ በመገኘት ጨዋታውን ተመልክቶታል እና ማኬና በዚህ ቦታ ላይ ተጫዋቾችን መጨመር ፈልገን ነበር። ቤን ጎድፍሬ ደግሞ ጥሩ ልምድ ያለው ተጫዋች ነው። ስለዚህ ጥሩ ጭማሪ ይሆነናል ብዬ አስባለሁ ብሎ አስተያየቱን ሰጥቷል። ማርኮ ሲልቫ ሊፍ ዴቪስ ለምን ቀይ ካርድ እንዳላየ አልገባኝም፣ ግልጽ ጥፋት ነበር የሰራው ብሏል። በመጀመሪያው አጋማሽ የታለፈበትን መንገድ ተችቷል። በ touchline ኑ ላይም ቅሬታውን ሲያቀርብ ተመልክተናል። የራውል ሄሜኔዝ ብቃቱን አድንቋል። ፍጹም ቅጣቶቹን ሲመታ ያሳየው መረጋጋት በጣም ግሩም ነበረ ብሎ አስተያየቱን ሰጥቷል። ከጨዋታው ብዙ አዎንታዊ ነገሮችን መውሰድ እንችላለን። አንዳንድ ጊዜ ግን የሰራናቸው ስህተቶች ዋጋ የሚያስከፍሉ ነበሩ። ሁሉም ስለ አውሮፓ ውድድሮች ተስፋ ሊያወራ ይችላል። የእኛ ቡድን ግን ትኩረት ሜዳ ላይ ስለምናሳየው ብቃት ብቻ መሆን ይኖርበታል ብሎ አስተያየቱን ሰጥቷል። መረጃዎችን ጨርሻለሁ። የተከበራችሁ አድማጮቻችን፣ አዲስ መረጃ የአየር ሰዓቱን ይረከባል። መልካም ጊዜ ይሁንላችሁ።